ሰላም ነው?
ምን ፈልገሽ መጣሽ?
ላዳ ፈልጌ።
ላዳ አለኝ እጄ ላይ። ይኸውልህ ሞተሩ የቤት ነው። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ፣ ባለ አምስት ጎማ፣ ባለ ስድስት ጎማ፣ ባለ ሰባት፣ ባለ ስምንት፣ ባለ ዘጠኝ፣ ባለ 10 አለኝ።
እንዴ ስንት ሰው ይዛል ውስጡ?
ውስጡ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው፣ ሰባት ሰው፣ ስምንት ሰው፣ ዘጠኝ ሰው እስከ 20 ሰው ይዛል።
እንዴ ልጅ ሊያጭበረብረን
አላጭበረብርም። ወፍ ወፍ። ይኸውልህ ላዳው ደግሞ ለየት የሚያደርገው ነገር በነዳጅ አይሰራም።
እሺ።
በውሃ ነው የሚሰራው።
በውሃ?
የታሸገ ውሃ አይቀበልም። የታሸገ ውሃ የጠጣው ቀን እንጥጢ ብሎ ነው የሚቀረው።
ምንድን ነው ልጅ ሊያጭበረብረን?
አላጭበረብርም። ይኸውልህ 30,000 ይባላል።
ስንት ነው እሺ ዋጋው?
1,500 ከፍለህ ቀብድ መውሰድ ትችላለህ። ይሄን ስልክ ከፈለህ ካላመንከኝ ያዘው።
ማስያዣ ነው?
ማስያዣ ያዘው። አላመንከኝም። እንድታምን ምን ላድርግልህ? ይኸውልህ መለስ ነው አንተ።
ምንድን ነው?
ምን ሊል ነው? ላዳ የለም። ባለ ሁለት ጎማ፣ ባለ ሶስት ጎማ፣ ባለ አራት ጎማ።
ምንድን ነው? አንተ ይገዛ
ባለ ሶስትም የለም።
ምንድን ነው? ምን እያልክ ነው? ችግር አለ እንዴ?
ሌቦ አንተ።
ሊበላን ነው።
አዮ።
አንተ አጭበርባሪ።
አንተ ይገዛ ና። የዚህ ልጅ አባት አንተ ነህ?
አዎ እኔ።
አንድ በለው።
ምን አረገ?
ለመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማን ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደዋት።
ቶርክ?
ሰብለ ምን እያደረግሽ ነው? አቁሚ ብላት ና ኳላ እንዲህ እንዲህ በል።
የኔ ልጅ ነው የሚያደርገው።
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
እንዴ
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ የሚያደርገው
እና አንተ ያማል።
እሺ አሁን ምን ላድርግ? 12ኛ ክፍል ተፈታኝ ነው። እንዲያልፍ ደግሞ እፈልጋለሁ። መፍትሄ ንገረኝ እስቲ።
ለምወደው ሰው የምነግረው መረጃ ነው የምነግርህ።
እሺ።
Play Store ላይ ገብቶ ኢትዮ ማትሪክ application ን ያወርድና ከ2008 እስከ 2015 ያሉትን የ entrance ጥያቄዎች ከነመልስና ከነማብራሪያቸውን ያስቀመጠለት እሱን ያጥና። በየክፍሉና በየምዕራፉም ስለከፋፈሉት ለማጥናት ይቀለዋል።
እሺ።
እንደዛ ካደረገ ሊያልፍ ይችላል። በቃ።
የሰፈር ሰው ላይ እንደዚህ አይደረግም። እኔ አሁን ይኸውልህ ብዙ ሰው ሰብስቤ መምጣት እችል ነበር። ብቻዬን እበቃለሁ። እኔ ለአንድ አንተ ይኸውልህ ልጁን እስከ 1 ዓመቱ ያሳደግኩት እኔ ራሴ ነኝ። እኔ ድግሱን የምፈልገው ሰፈር ውስጥ ነው። እኔ ሰፈር ውስጥ እኛ ቤት አጠገብ ቢሆን ችግር የለም፣ ሁሉም ይበላል፣ ችግር የለም።
እና ምንድነው
ሰፈር መውጣታችሁ ግን ተሰማኝ፣ አራቃችሁ።
አንተን ሽሽት እኮ ነው። አንተ አስጨነከን እኮ። ምንም አይነት ድግስ ላይ አልቀርም አልክ። ሰርጉ፣ ተስካር ላይ፣ ለቅሶ ላይ፣ አሁን ደግሞ ለልደት መጣ። 10 እንጀራ እንዴት ነው የሰው ልጅ የሚበላው በአንድ ፕሮግራም?
ኧረ ስምንት።
ሌላ ሰው አይብላ እንዴ?
ስምንት ውሸት።
አባ ዞር በል። ምን አይነት ሰው ነው በእናትህ? ደግሞ ሶፋ ቆሸሸ የምትወጣው ነገር መብላቱንስ ብላ።
ታው የሶፋውን ነገር መፍትሄ ይዤ መጥቻለሁ።
ምንድን ነው መፍትሄ?
ሮያል ፎምና ፈርኒቸር።
እሺ።
አዲስ አበባ ኤግዚቢሽን ማዕከልና ሚሊኒየም አዳራሽ እቃቸውን ይዘው ገብቷል። አንተ የምታውቃቸው ሮያል ፎም ሲባል ነበር። አሁን ፈርኒቸርም አለ። ሶፋ የተበላሸ ብላል። የሚገራረም የቤት እቃዎች አሉ እዛ።
አዎ፣ እሺ።
የቢሮ እቃዎችም አሉ እዛ። አረቢያ መጅሊሶች፣ የሚገራርሙ ፍራሾች፣ ፍራሾቹን አልነግርህም።
እሺ።
በቃ ይኸውልህ ለጥ ነው እዛ ሄደህ የሚያስፈልገው ነገር እንዳለ እዛ ይኸውልህ ባትገዛውና ሄደህ ጎብኝተህ መምጣት ትችላለህ።
በቃ በቃ አንዱ አረ ለበዓሉ ምን ነገር ይዤ እመጣለሁ።
በቃ ለበዓል ደግሞ ቅናሽ አለው ሲባልም ሰምቻለሁ።
በቃ ሂድ ወደዛ። አንተ አሁን መረጃ ከሰጠኝ በቂ ነው። ሂድ እንዳትገባ ዞር በል ወደዛ ሂድ።
ሰላም ነው አባቴ።
እንዴት ነህ?
እዚህ አካባቢ ዕቃ የሚያደርስ የሚሸከም ሰው አለ እንዴ?
ዕቃ ለራሴ ትነግረኛለህ እንዴ?
ምን?
ይኸውልህ ስማኝ፣ በትምህርቴ እኔ accounting ምሩቅ ነኝ። ባንክ ቤት ነው የምሰራው። ስንቱን ወጣት፣ አዛውንት፣ ህፃን ማይል ሁሉንም ነገር ስማኝ፣ account አስከፍቻለሁ። እንዲህ ሰፈር ደግሞ ፈልሰስ ብዬ ስቆም አዳምጠኝ።
እሺ።
እንዳንተ የተቸገሩትን ዕቃ መያዝ ያቃታቸውን ሰዎች እንደዚህ እያገዝኩ ምናምን ገንዘብ እሰራለሁ ምናምን ነገር እና
ይኸውልህ ወንድሜ፣ እኔ አሁን ሀሳቤ ምን ታውቃለህ?
እሺ።
የፈርኒቸር እቃዎች ቤት ተበላሽቶብኝ ገዝቼ የሚያጋዛኝ ሰው ተሸክሞ የሚመጣ ሰው ነው የፈለኩት።
እስካሁን ምልህን አልሰማህም። አየህ እስካሁን ምልህን አልሰማህም።
ማለት
ይኸውልህ አዲስ አበባ ኤግዚቢሽን ማዕከልና ሚሊኒየም አዳራሽ ሮያል ፎምና ፈርኒቸር በአዲስ መልኩ የተለያየ ዕቃ ይኸውልህ የቢሮ እቃዎችን ብትል ሶፋዎችን፣ አልጋ፣ ፍራሽ፣ አረቢያ መጅሊስ ምንም የቀራቸው ነገር የለም። ባገዛቸው ራሱ ሄደህ እቃውን ጎብኝ። ከዛ ሳትፈልግ ነው የምትገዛው ወደው። ኧረ ጥራት፣ የዕቃ ጥራት ኧረ ምን ሆነህ ነው እንደዚህ ብላ?
አሪፍ ነው በጣም ማለት ነው።
ይሄ አይጠየቅም እኮ አልኩህ።
ሻይ ቡና ማለት ይቻላል።
ያን ከሱ ካንተ አይደለም ከነሱ ራሱ እኮ ያደርጓል እዛ እና ብቻ አንተ እዛ እና አንዱ ምን ሂድ ጓደኛዬ ሆነና እኔ እንደዚህ አዎ እኔ እንዲህ ነኝ።
የሚገርም ሰው ነህ፣ ተመችተኛል። እንደዚህ ጥሩ ጥሩ ሀሳብ ያላቸው
በጣም ምርጥ ነገር ይኸውልህ፣ እኔ ራሱ ሀሳብ አልነበረኝም። አሁን ሄጄ እቃውን አይታው በቃ ሳትፈልግ ነው ገዝተህ የምመጣው። ጥራቱ እቃው ነ።
ነው።
ሰላም ነው።
ሰላም ነው።
መብራት ልትሉ ነው?
አዎ፣ የመብራቱን ነገር አዎ።
እረዳለሁ እኮ እኔ ሰውን እኮ። እኔ እኮ ለቀዋለሁ መብራቱን። የሆነ ሰው አለ ግን መሀል ላይ የሚይዘው።
መሀል ላይ የሆነ ሰው አለ።
እዚህ ሰፈር ግን 500 አባወራ አለ ይባላል አይደለ?
አዎ፣ 500 አባወራ ድፍን አለ።
በጣም ቆንጆ ልሸቀል። አሁን 500 አባወራ አመድ አመድ ዱቢ
ማለት የምን አመድ?
አመድ አመድ አለ። አመድ ማድ ቤት ነው አመድ።
አይ እናንተ 100 100 ብር ቢያዋጣ በቃ ጋኑ አምጥቼ ተክሏሉ።
መቶ መቶ።
የምሩን ነው?
መቶ መቶ።
የምሬ ነው።
መቶ መቶ።
ያዘው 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 ያዘው። እሺ በቃ ተው ተው፣ በነፃ አደርገዋለሁ። በነፃ።
ናውረድ በለው በለው በለው።
ተው በቃ ተው።
በለው።
በነፃ ትሰራለህ አትሰራም? በነፃ።
አንተ ልጅ።
አቤት።
ባለፈው የባንክ account ክፈትልኝ ስልህ እንደዚህ ያደረግህ
እና አንከፍትም። አሁንም አሁንም አንከፍትም።
እ? ባለፈው በጸባይ ነበር የጠየቅኳችሁ። አሁን ግን አልታገሳችሁም።
እኛ
ድጋሚ ልጠይቃችሁ ትከፍታላችሁ? ከፍቱ።
አንከፍትም። መብታችን አይደል እንዴ? ምንድን
ፈንጂ ፈንጂ
ፈንጂ አንተ መሬት
ተኛ ነው መንጠፈው። አንተ ዞር በል፣ ፍንጥርጣሪውም እንዳይነካ ሄዶ ወደዛ።
ለምን አስጠኝ ነው?
ኧረ ሰው የለም።
ምንድን ነው?
ከፍታለሁ፣ አምጠው።
ተቀበለው አንተ።
ወይኔ።
ተኛ መሬት ላይ
ወይኔ።
እስክሪብቶ።
አንድ ኧረ ሰው ጥሩ በእናታችሁ እናንተ።
የት branch?
ኧረ ሰው የለም እንዴ?
አዎ አልከፍትም ካለ አንድ ላይ ፈንዱሽ እንዳያመልጣችሁ።
ኧረ በእናትህ ቶሎ በል አንተ።
ያዝ ያዝ።
ወይኔ።
ቶሎ በል።
ይኸውልህ ወልቂጤ branch ከቀረህ ራሱ ቤት መጥቼ ነው የማፈነዳው።
አንተ ተኛ በቃ።
ወይኔ ወይኔ ተኛ።
እሺ።
አዴ በፈጣሪ።
ሰላም ነው።
አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አዎ፣ ከ13 ዓመት በታች።
እ?
ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ላይ አላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ እኮ ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባው።
ኧረ በእናትህ ተው አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም
አንተ የትም በመለምል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም።
ኧረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንም ያስወጣ?
ወደዛ ሂድ በቃ። ኧረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት ሂድ።
ኤላ እንዴት ነህ?
ማይኮ።
አጎቴ መኪና ግፉ ብሏል።
አሬ አጎትህ በእናትህ።
ምንድን ነው?
ወይ መኪናው ነዶ አልተገላገል ነው።
የማ መኪና?
አረ ዝም በል በእናትህ። አጎት ስለሆነ መሰማ መሰለህ እንዴ? ሆዴ ባዶ ነው።
እንዴ አንተ ልጅ እያለን ደስ እያለ አንዴ የምትገፋው?
ልጅ እያለን ነው ኬክ ስለሚሰጠኝ።
እና አሁንስ?
አረ በእናትህ አሁን ዞር በል። እንዴ ምንም ነው ያልተመቸኝ ሙዱ።
እንዴ አንተ ቆይ ምን ፈልገህ ነው?
እኔ እኮ የደበረኝ ባለፈው ቤት ሄደና ማለት ነው እኔን ሲያጣኝ እናቴና አያቴን አስወጥቶ አያቴ አስቦ በከዘራ ስገፋ የሱ መኪና።
መቼም እንደዚህ ያደርግ 100% አውቃለሁ።
ዝም ምን አውቀህ ነው አንተ? ገገማ ነው አጎትህ።
ገማ የኔ አጎት የኔ አጎት ነው ወይ?
አይደለም።
እና
ገገማ ብቻዬን ነኝ ወንድሜ እኮ እንደ ወንድሜ ልለው ፈልጌ።
አንተ ልጅ እያለ ደስ እያለ አገፋም ትገፋለህ።
እገፋለሁ።
ሳንቲሙን ጣፍጦ አይደለም ገፋው። አሁን ትልቅ ሰው አይደለ አንተ? ለህሊና ስትል አትገፋም?
እሺ ሚኪያስ።
አቤት።
ታውቆ ኋላ ግን ድንኳን ከሰበርን አንድ ወር እንደሞላን።
እናንተ ናችሁ። እኔ 2 ቀኔ ነው።
አንተማ ስግብግብና ራስ ወዳድ ሆነሃል። ራስ ወዳድ ለእኛ መጨነቅ አቁመሃል። ድሮ በየሳምንቱ እየመጣ ሰርጌት እንዳለ ታሳውቀን ነበር። በጣም ነው አቋምህ የቀነሰው። በጣም።
እንኳን የኔ ማርም አቋም ቀንሷል።
የኔ ማርም ምን አገባህ ስለሷ ነው? አንተ ስለ ሆድህ አትጨነቅም?
ምንም።
ስለኛ ሆድህ አትጨነቅም? ምን አገባህ ስለኔ ማር? ምን አይነት ሰው ነው? እስካሁን ሄደህ አጣራና ስለ ሰርግ ንገረን።
አጣርቻለሁ። ሁለት ልደትና አንድ ሰርግ አለ።
እዚህ ሰፈር ልደቱን ተው፣ ጣፋጭ ብቻ ነው የሚበዛው። ስለ ሰርጉ ንገረን። እሺ።
ሰርግ ቤቱ ገባሁኝና ወጥ እየሰሩ መሀላቸው ላይ ጥያቄ አለኝ አልኩኝ፣ ሀሳብም አለኝ።
ሰርግ ቤት ውስጥ?
ሰርግ ቤት ውስጥ።
እሺ።
ከዛ በኋላ ልጆቹ ሊጋቡ ከወሰኑ አዶኒ ፎቶና ቬሎና ሜካፕ አልኳቸው። ከ8000 እስከ 35,000 ድረስ የሰርግ ፓኬጅ አዘጋጅቷል። ከ50 በላይ የቬሎ አማራጮችም አሉ፣ ሱፎች፣ የሀበሻ ልብሶችና ካባዎችም አሏቸው። እዛ ሄደው ለምን ሰርጋቸውን አያደርጉም? የስቱዲዮና የመስክ ፓኬጅም አዘጋጅቷል አልኳቸው።
እሺ።
ከዛ በኋላ የት ነው አሉ። የት ሲሉኝ 22 አክሱም ሆቴል አጠገብ ትጋት የገበያ ማዕከል ሁለተኛ ፎቅ ላይ አልኳቸው።
እሺ።
አንተ አሉኝ ይኸውልህ ሙሉ ጓደኞችን 20 30 መሆናችሁ ኑ አሉ።
ኑ አሉ።
ኑ አሉ።
በጣም ጀግና ነህ አንተ።
ስሚያቺ ነይ እስቲ ሻማ አምጪ።
ሸን ነው ምን እያለ ነው ልጅ?
ኧረ አቅም መሰለኝ ስለ አንቺ በያውን ነገር በዩ።
አልሰማም ነው ስለ
እባክህ ተናገር አሁን ወሬ አታብዛ።
ስለ እኔ አታውቅም እንዴ?
ማን አንተ?
ሳንታ ስለቱ ጠቅነው ውበቱ የኮየው ካባ ነኛ። ምን ይሼ?
ኧረ እባክህ fresh ነህ አንተ።
ከጀብዶቼ ልንገረው እንዴ? ሸን ነው።
ኧረ ይነገረው።
ይነገረው።
አሬ fresh ነው። ምን
የእንጀራ አባቴን አንገቱን ጠቅ ነው ማለት ነው። ስለ እኔ ነው ምጭው ያልሰማህም እዚህ?
ማ ኧረ መቼም አታደርግም።
ስለ ቺኳ እንዲህ ምናምን ምናምን ነገር ወዬ ምናምን ምንም አልሰማህም?
እ?
ኧረ ሸና ነው ይነገሩ ልጅ ትቀጥልለት።
Fresh ነው።
ንገሩ።
ስድስቱን ነው የምልህ። ፖሊሶቹን አላ ወይ አይላቸውም።
ማታ የገቡትን?
ማታ።
እየሰማኸው ነው። ቀጣይ አንድ ጨምርለት።
ያ የጥቁሩን ልጅ አላ ግብዳውን ተሸክሞት አልሮጠም።
እየሰማኸው ነው።
ትችላለህ አንተ።
ቸነ ነው የልጅ ይወሰንበት እንዴ? ይወጋ እንዴ?
ይወጋ ነው ነው የምልህ።
ይገደል ነው።
አረ ይገደል።
ትገደላለህ ማለት ነው።
ቀድሜ ነው ሸክም አደረገ።
አባቴን ትገደላለህ ማለት።
ሰላም ነው brother?
እንዴት ነህ?
ሎተሪ ደርሶኝ ነበር።
እና እኔ ምን ላድርግ አባቴ?
መታወቂያ የለኝም እኔ። መታወቂያ ያለው ሰው ያስፈልጋል ሎተሪ ለመቀበል ደግሞ። እና አንተ እንድትቀበልልኝ ነበር። የሆነ ያክል ገንዘብ ስጣለሁ።
ኧረ እባክህ።
ጊዜው ስለከፋ ግን እንዳምንህ ስልክህን መያዝ አለብኝ። ስልክህንና የያዝከውን ብር ሰጠኸኝ ሂደህ ትመጣለህ።
ትመጣለህ። ሎተሪ የት አለ እስኪ?
ይኸውና እዛ ስትሄድ ነው የምከፍተው።
ክፈተው እስኪ እዚህ ጋር አንዴ ሌባ።
ኧረ እዚህ አይከፈትም፣ እዛ ውስጥ ነው የሚከፈተው።
ምንድን ነው አንተ ምንም አልተመቸኝም። እስኪ ክፈተው፣ ና እስኪ ክፈተው እስኪ።
እሺ እጄን ልቀቀዋ።
ክፈተው። ማን
ለመሮጥም አይመችም እኮ እጄን ይዘኝ።
አንተ ቦንድ የከፈልክበት የለ እንዴ? እ? ምንድን ነው አፍጥጠህ አታወራም እንዴ? ቁጭ።
ሎተሪ ነው።
ቁጭ፣ መሬት ላይ ቁጭ። የከፈልክበት ቦንድ
አይደለም።
እየዋሸኸኝ ነው?
አይደለም። ኧረ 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 በማርያም።
ፋይፌክስ።
ኢላ እንዴት ነሽ?
ሰላም?
ሰላም ጠፋሽ እኮ።
አለን። ባለቤቴ ትንሽ አስቸገረችኝና።
ሚስትህ?
አዎ፣ ምንም ብላት ነገር አትሰማም።
ኧረ በቃ ፍታት በእናትህ። ሴት ቤት ሴት ይተካል። ምን አትጨናነቅ ብዙ። አሁን የኔ ሚስት አለች። ከኔ ሀሳብ ወለም ዘለም አትልም። ወለም ዘለም ማለት በአግባቡ ነው።
ኧረ እባክህ።
አዎ እንደዚህ የሚባል ነገር ኧረ በፍታት በእናትህ።
ኧረ እኔ በጣም ነው ያስቸገረችኝ። ምንም
ቆይ፣ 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 ሚስቴ ደወለች። ቆይ ቆይ። Hello hello፣ አቤት። አረ ቤቱን ፏ እኮ አድርጌዋለሁ። ሁሉንም ነገር ነው ያጸዳሁት። ቲቪውን ማስጥቼዋለሁ። ስልስ ነው የሚቀረኝ። ስልሱን ስመጣ እሰራዋለሁ። አረ በሩን ቀስ ብዬ ነው የዘጋሁት። እናቴ ትሙት። መጣሁ። እሺ መጣሁ መጣሁ። አይ መጣሁ መጣሁ። እንዳሰባት ነው ምንባት።
ዝም በል፣ ሂድ ሂድ ወደ ቤትህ።
አይላ
ናቲ እንዴት ነህ?
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ Process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
ምን ነው? Process አለቀልህ?
አለቀ process ኡ።
አለ እንጂ እኔ አጎት አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጂ አላወቅኩትም። የላይ
አላወቅኩም። እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት።
ሰላም ነው?
ሰላም ነው።
ቅበሩኝ እስቲ።
በፈጣሪ ስም ምንድን ነው የምታወራው?
ዝም ብላችሁ ቅበሩኝ።
እንዴት ነው ሳትሞት ምን ቀብረህ? አይቻልም እንደዚህ። ኧረ
ዝም ብላችሁ አችሉ።
አይቻልም እንደዚህ። ያማል እንዴ? ጤነኛ አይደለህም እንዴ?
አረ ነኝ።
እስኪ።
ነኝ አይደለ?
ይሄ ያማል። ጤነኛ እኮ አይደለህም። እስኪ ልክ አይደለህም። ሂድ ሂድ፣ አንተ በሽተኛ ነህ። ቤተሰብ የለህም? ሂድ ሂድ፣ ጥፋ ሂድ ጥፋ፣ ሂድ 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 ወደዛ ወደዛ። ጋሼ እንዴት ነው?
ኤልያስ እንዴት ነህ?
ሰላም እንኳን ደስ አሎት። እሺ።
እንኳን አብሮ ደስ አለን።
እንኳን ደስ አለህ።
ጠፋህ እኮ የት ሄደህ ነው?
አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወኩት ቅጂለት ስጪው። አይ ኤልያስ ኤልያስ ስማኝማ፣ ኤልያስ።
ቀስ በይ። ወይ ጋሼ።
አረ ወደ ሀይ ግዛ።
እሺ ጋሼ ኑ እስኪ።
እኔ እኮ ወዳጅ ዘመድ ጓደኛ
ብዙ ነው ወሬ የምነግሮት ያለሁት ዛሬ።
እኮ እሱና የሚናፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ? ኤልያስ የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንዴ ስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ የማወራው ጉዳይ ምን ነው ታውቃለህ?
ስራ የሚሰራ ይመስለኝ።
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ ጋሽ ይወዱሻል፣ እኔ አልፈልግም።
Mission ኣችን እንደዚህ ነው።
አይደለም።
ጀለስ አይደለሁ እኔ?
ነህ።
እና
እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።